13 ጊዜ እስከ 30 ደመስሳለሁ የሚል እርቃን እቅድ ሲያቅድ ሲመታ፣ ሲቋጥር ሲፈታ፣ ሲሰበስብ ስንበትንበት፣ ሲቆላ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወሬ ዘመቻ ፍርልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ። ይህም በተመለከተ አጭር መግለጫ እሰጣለሁ። መግለጫው የሚከተለው ነው። በጥያቄ ጀምራለሁ። እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ፣ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ጧት ቢስማማ ማታ ይረሳዋል። ማታ እሺ ብሎ ጠዋት ይተወዋል። ይህን በአማራ ሕዝብ ላይ ሆሎኮስት የፈጸመና እየፈጸመ ያለ ስርዓት እንደ ሂትለር ቤተ መንግስቱና ምሽጉ ድረስ ዘምተህ በአንተም በራሱም እጅ አጥፍተህ ቤተ መንግስቱን ትነጥቀዋለህ እንጂ ቁጭ ብለህ አትደራደረው። ዘር አጥፊ ጋር ድርድር፣ ከጨፍጫፊ ጋር ንግግር ምን የሚሉት ፈሊጥ ነው? ሊነገር የማይገባው ጽዩፍ ነው። እውነት ቤት ስትሰራ ውሸት ላግዝ ካለች፣ ጭቃ ካራገጠች፣ ሚስማር ካቀበለች ቤቱም አልተሰራ እውነትም አልኖረች እንዲል ገጣሚ ደራሲና ጸሐፊ ተውኔት ጌትነት እንየው ከቅጥፈት ጋር ተደራድሮ ከውሸት ጋር ተነጋግሮ የእውነት ቤት አትቆምም፣ እውነታችን ነጻነትም አትኖርም አትገኝምም። ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ፣ ነፃነቱን ነፍሱ ላይ በጭቆና ገፈ ስታበቃ፣ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት፣ በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ራብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎሮሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን። ስለዚህ የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም። ያውም ዘራችን ከምድረ ገጽ አጥፍቶ ለታሪክና ለተረት ሊዳርገን ቆርጦ ተነስቶ ቆርጠን የጣልነው ስርዓት፣ ያውም አብይ የተባለ የአንደኛው ክፍለ ዘመን ወፈፌ ዲዮቅልጥያኖስ የሚመራውና በህዝቦች የፍትህ ቆመጥ ማጅራቱን የተመታ ስርዓት። ለእያንዳንዱ በሽታ ዘመን የራሱን መድኃኒትና ሐኪም ያስነሳል። የኔ ትውልድ ከፈዋሽ መድኃኒት ጋር ሐኪም ሆኖ ተነስቷል። እያንዳንዱ ድራጎን ገዳዩ ጊዮርጊስ ይፈጠርበታል። የኔ ትውልድ የድራጎኑ የአብይን አንገት የሚቆርጥ ጊዮርጊስ ሆኖ ከተነሳ ሰነባብቷል። የድራጎን ወገብ ላይ ጦሩን ሰክቷል። ለጎልያድም ዳዊት ተወልዶለታል። በእኔ ትውልድ ወንጭፍ ግንባሩን ተመቷል። የኔ ትውልድ ለምድሩ ሁሉ ነጻነትን ነጋሪ፣ ሰላምን አብሳሪ ቢላል ነው። እና ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም። ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይንም ሁለት ሰዎች ወይም ግለሰቦች፣ አንድ ወይንም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም። ማክቤዝ የተሰኘ የዊልያም ሼክስፒርን ተውኔት ሎሬት ጸጋዬ ገብረመድህን ሲተረጉም አንዱን ገጸ ባህሪ እንደሚከተለው ያናግረዋል። የማክቤዝ የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። የአብይም የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። በአማራ ሕዝብ ላይ ሆሎኮስት እየፈጸመ ያለን ስርዓት እንደ ድፎ ዳቦ አንስተህ ሰቅስቀህ አንቀርቅበህ ትደፋዋለህ እንጂ ቁጭ ብለህ አትደራደረውም። የነጻነት ጉዟችን ድርድር የሚሉት ቅጥፈት አይገታውም። የህልውና ትግላችን የካድሬ ማታለያ አያስቆመውም። መስሎ ልደራደር ብትል እንኳ የስርዓቱ የ33 ዓመት በድንቁርና የፈረጠመ ባህሪው አይፈቅድለትም። የድንግርግር የሽብርና የማውደም እንጂ የድርድርና የንግግር ተፈጥሮ የለው። ይህ ስርዓት ለአማራው ብቻ አይደለም፣ ለመላው ኢትዮጵያውያን ጠላት ነው። ለምስራቅ አፍሪካ በአጠቃላይ ለቀጠናውም ጠላት ነው። ለሰው ልጆች ሁሉ ታሪክ፣ እሴትና ሃይማኖት አጥፊ ነው እና ነቅለህ ትጥለዋለህ እንጂ በድርድር ስም እንደ መለኮት ካስከሬን አልጋ ላይ መልሰህ ነፍስ አትዘራበትም። ስለዚህ ከፋኖ ጋር ድርድር ልቀመጥ ነው የሚለውን የተለመደ የካድሬ ማወናበጃ ስቀንበት ትግላችን ላይ እናተኩራለን። ዓላማችን በሰጎናይን እንጠብቅ። የቀረን ስርዓቱን መቅበር ነው፣ እሱም ቶሎ ማከናወን ነው። በዚህ ማወናበድ ዘመቻ ውስጥ እየተሳተፋችሁ ያላችሁ የሃይማኖት አባቶች፣ አንዳንድ ባለሀብቶችና ግለሰቦች ከዚህ ርካሽ ድርጊት እንድትቆጠቡ እጠይቃለሁ። ይህን ቀፋፊ ዘመን እንዳናይ ፈጣሪ በእንቅልፍ ያሳልፍልን ዘንድ በቂ ጽድቅ የለንም። ብቸኛው መፍትሄ እንደ ትውልድ ፊት ለፊት መጋፈጥ ነው። እጣ ፋንታችን እጃችን ላይ ነው። የአሜሪካን መንግስት ጨምሮ የዓለም ኃያላን ሀገራት ህዝብን ጨቁነዋል ያሏቸው አንዳንድ አገዛዞች ላይ በሰብአዊ ጣልቃ ገብነት humanitarian intervention ስም ወታደራዊ ዘመቻ ጭምር በማድረግ እነኚህን ስርዓቶች ያፈረሱባቸው ክስተቶች የቅርብ ጊዜ ታሪኮች ናቸው። ስለሆነም ዓለም አቀፉ ማህበረሰብ ከሽብርተኛና አሁናዊ የዘር ማጽዳት active genocide እየፈጸመ ካለው የአብይ አህመድ ቡድን ጋር ተደራደሩ የሚል ግፊትና ጫና ከማሳደር ይልቅ የዲሞክራሲ ቁልፍ እሴት ለሆነው የሰብአዊ መብት መከበር ሲባል ስርዓቱን ለመገርሰስ የሚደረገውን ሀቀኛ ትግል እንድትደግፉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ለሰብአዊ መብቶች መከበር ባላቸው ጽኑ እምነት የሚታወቁት የአሜሪካ መንግስትና ህዝብ በአማራ ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል እየፈጸመ ያለውና በህዝብ ደም እጁ የተጨማለቀው የአብይ አህመድና አጋሮቹ ለዓለም አቀፍ ፍርድ ቤት ይቀርቡ ዘንድ ከአማራ ህዝብ ጎን በመቆም ሁሉን አቀፍ ተጽዕኖ እንዲያሳርፉ እንጠይቃለን። በተረፈ በቅርቡም በሩቁም በዚህ ትግል ውስጥ እየተሳተፋችሁ ያላችሁ ወገኖች የታላቁን ሰው ታላቅ ትምህርት ተውሼ ራሳችሁን ውደዱ፣ ወንድሞቻችሁን እንደራሳችሁ ውደዱ፣ ፈጣሪያችሁን በሙሉ ኃይላችሁ ነፍሳችሁና ልባችሁ ውደዱ እያልሁኝ ለሙሉ ነጻነትና ክብር የቀረችንን ስንዝር ርቀት በሙሉ ወኔና ቆራጥነት እንድንጓዛት አደራ እላለሁ። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ግንቦት 19 2016 ዓ.ም። አርበኛ።